እሺ ተመልካቾች፣ እንዴት ናችሁ? ብሔራዊ ባንክ ባንኮች ብድር በቀላሉ መልቀቅ አለባቸው የለባቸውም ብሎ ከሚወስንበት ምክንያት መካከል አንዱ ብድር የምንዛሬ ዋጋ ላይ የራሱ ተጽዕኖ ስላለበት ነው። ስለዚህ ብድርና ምንዛሬን የምንዛሬ ዋጋ ምን ያገናኛቸዋል የሚለውን የተወሰነ ሀሳብ ልሰጣችሁ ፈልጌያለሁ። ብድር ሲኖር የምንዛሬ ዋጋ የገንዘብ የመግዛት አቅም የመዳከሙ መጠን እየጨመረ ነው የሚመጣው። ለምን? እንግዲህ አስተውሉ። የውጭ ምንዛሬ እንደ ቁስ ነው የሚቆጠረው። እንደ አንድ ቁስ ገበያ ቁጠሩት። ለምሳሌ የብዙ ሰራተኞች ደሞዝ ቢጨምር፣ በሀገር አቀፍ ደረጃ ደሞዝ ቢጨምር ብላችሁ አስቡ እና ደሞዝ መጨመር ላይ የሚመጣው ክርክር ምንድን ነው? ደሞዝ ከተጨመረ ገበያው ከሰማ ዋጋ ንረት ይመጣል። ምክንያቱም ገበያው ደሞዝ ተጨምሯል የመሸመት አቅም አላችሁ ብሎ ያስባል። የኪራይ ዋጋ ይጨምራል ሲባል ትሰማላችሁ። ስለዚህ ምንድን ነው ደሞዝ መጨመር ዋጋ ንረትን affect ያደርጋል። ለምን? ደሞዝ ተጨምሯል መክፈል ይችላሉ ብሎ ያምናል ገበያው። እንደውም አንዳንዴ ሳይሰማ ቢሆን የሚል ሰጀሽን ሲያቀርቡ ሰማለሁ። ስለዚህ እንደ ቁስ ቁጠሩት። አሁንም በጣም ከፍተኛ ብድር ለገበያው ይለቀቃል ቢባል የቤት ዋጋ መጨመሩ አይቀርም። ምክንያቱም ብዙ ሰዎች ይበደራሉ፣ ቤት ይገዛሉ ነው ጨዋታው። የመሬት ዋጋ መወደዱ አይቀርም። ብዙ ሰዎች ብድር ያገኛሉ፣ ገንዘብ ያገኛሉ፣ ቤት ለመግዛት መምጣታቸው አይቀርም፣ መሬት ለመግዛት መምጣታቸው አይቀርም፣ ይጨምራሉ። ዶላርንም እንደ አንድ ቁስ ቁጠሩት። ብዙ ሰዎች ብድር ካገኙ ለዶላር ያላቸው ፍላጎት ተጽዕኖ ውስጥ መውደቁ አይቀርም። ስለዚህ መንግስትም ብድር ይለቀቅ ሲል ገንዘብ መሰብሰብ ብቻ ሳይሆን ምንዛሬ ላይ ያለውንም ተጽዕኖ ከግምት እየከተተ ነው። ስለዚህ ብድር ሲለቀቅ የውጭ ምንዛሬው ምን ሊሆን ይችላል፣ የምንዛሬ ዋጋው ምን ሊሆን ይችላል የሚለውን እንመልከት። የመጀመሪያው የውጭ ምንዛሬ ለምንድን ነው ገበያው የሚፈልገው እንበል። ለተወሰኑ ምክንያቶች ይፈልጋል። ለሶስት መሰረታዊ ምክንያቶች። አንደኛው import ለማድረግ ይፈልገዋል ገበያው የውጭ ምንዛሬ። ለምሳሌ ዶላር ቢሆን import ከውጭ ለማስገባት ይፈልገዋል። ቁስም አገልግሎትም ከውጭ ለመግዛት ሲፈልግ። ሁለተኛው እንደ business modality ይቆጥረዋል። የውጭ ምንዛሬውን እንደ ቢዝነስ ይፈለጋል ገዝቶ ለመሸጥ። እንደ አንድ ቁስ ቁጠሩ፣ እንደ መሬት ቁጠሩት። መሬት ገዝቶ እንደሚሸጠው፣ ቤት ተገዝቶ እንደሚሸጠው የውጭ ምንዛሬ ገዝቶ የሚሸጥበት የ business modality አለ። ለዛውም በየቀኑ ዋጋው የሚለወጥ ስለሆነ በቀጥታም በተዘዋዋሪም ግብይት ውስጥ የሚገባ ነው የሚሆነው። ሶስተኛው አንዳንዴ የገንዘብ የመግዛት አቅም ሲዳከም ራሱ የውጭ ምንዛሬውን ይዞ መገኘት ብዙ ቦታዎች ላይ happen የሚሆን ነው። ልክ የገንዘብ የመግዛት አቅም ሲዳከም ባላቸው ገንዘብ የውጭ ምንዛሬ ገዝቶ ማስቀመጥ የሚፈልጉ ሰዎች ይኖራሉ። ለምሳሌ ሰዎች ወርቅ ገዝተው ሊያስቀምጡ ይችላሉ። መሬት ገዝተው ሊያስቀምጡ ይችላሉ። ቤት ገዝተው ሊያስቀምጡ ይችላሉ። ብረትም ገዝተው ሊያስቀምጡ፣ ምንም ሊያስቀምጡ ይችላሉ። ህጋዊም ሆነ ህጋዊ ያልሆኑ እርምጃዎችን በሙሉ ሰዎች ሊወስዱ እንደሚችለው ማሰብ ትችላላችሁ። በኢኮኖሚክስ ውስጥ the most profitable የተባለው ምርጫ ነው ሰዎች የሚወስዱት። ስለዚህ ገንዘቦቻቸውን ወደ ዶላር የመለወጥ ፍላጎት ሊኖር እንደሚችል ታስባላችሁ። በሶስቱ ምክንያቶች የውጭ ምንዛሬ ይፈለጋል። በሁለተኝነት ብድር ምንን ያነቃቃል ብለን ነው መመልከት ያለብን። የውጭ ምንዛሬ የሚያስፈልግበት ምክንያት ከታወቀ ብድር በብዛት የሚለቀቅ ከሆነ ብድር ምንን ያነቃቃል? በመሰረታዊነት ሁለት ጉዳዮችን ያነቃቃል። አንደኛው የኢንቨስትመንት ፍላጎትን ያሳድጋል። የ business entity ዎች ተበድረው መስራት ነው የሚፈልጉት። ስለዚህ የመስራት ፍላጎት ያድጋል። አብሮ ደግሞ import የማድረግ ፍላጎትም ያድጋል። ስለዚህ ብድር እነዚህን ያነቃቃል። የብር ብድሮች ማለት ነው። ኢንቨስትመንት ፍላጎትና import የማድረግ ፍላጎት ምንን እየጠየቀ ይመጣል? የውጭ ምንዛሬን እየጠየቀ ይመጣል። ለምሳሌ ፋብሪካ መክፈት የሚፈልግ አንድ ቢዝነስ ለፋብሪካው የሚያስፈልጉትን ግብአቶች import የማድረግ ፍላጎቱ ያድጋል። አንዳንድ ተበዳሪዎች ደግሞ በቀጥታ import አድርጎ መሸጥ ላይ ሊሆን ይችላል የሚሳተፉት። መኪና ሊያስመጡ ይችላሉ፣ ሌሎች ንብረቶችን ማስመጣት። ስለዚህ ብድር ምንን እያነቃቃ ይመጣል? የውጭ ምንዛሬ ፍላጎትን እያነቃቃ ይመጣል። ስለዚህ ለዶላር ያለ ፍላጎት ይነቃቃል። ስለዚህ ብድር ካለ ዶላር ላይ ያለ ፍላጎት የሚጨምር ከሆነ ዶላር ላይ ያለ ፍላጎት፣ የውጭ ምንዛሬ ላይ ያለ ፍላጎት እያደገ ይመጣል። ይሄንን መርሳት የሌለባችሁ ባለሀብቱ በብድር መልክ ገንዘብ ሲያገኝ የውጭ ምንዛሬ ገበያ ውስጥ የሚሳተፉት ይችን ያውቃሉ፣ መረጃው አላቸው። ስለዚህ ከፍተኛ ፍላጎት እንደመጣ ሲመለከቱ ከፍተኛ ዋጋ ማስቀመጣቸው አይቀርም፣ በብድር ገንዘብ ማግኘት ስለሆነ።
ስለዚህ እንደ ኢንቨስትመንት ደግሞ ሌሎች ምርጫዎችንም ሊቀበሉ ይችላሉ። በብድር ከፍተኛ ገንዘብ የሚያገኙ ሰዎች ዶላርን እየሸጡ እየገዙ ማንቀሳቀስ የሚባለውን ቢዝነስ ማሰባቸው አይቀርም። ይሄ የዶላር ያለውን ፍላጎት እያሳደገው ይመጣል። የምንዛሬ መጠኑንም የዛን ያህል እየጨመረው ነው የሚመጣው። ራሱ ገዝቶ መሸጥን ሊያሳድግ ይችላል። ገዝቶ መሸጥን ብቻ ሳይሆን ደግሞ በብድር የሚገኝን ብር ሌሎች ኢንቨስትመንቶች እስኪሰሩ ድረስ እንደ አንድ ኢንቨስትመንት ዶላር ለውጦ መያዝ የሚባልም አንድ ምርጫ መምጣቱ አይቀርም። እንደውም አንዳንዴ ምን ይባላል፣ የምታስታውሱ ከነበረ floating የነበረ ጊዜ አንዱ የሚነሳው፣ መንግስትም የሚያነሳው፣ በገንዘብ ሚኒስቴርም ሲያነሳ የነበረው market ላይ ያለው ጠቅላላ ገንዘብ ምን ያህል የውጭ ምንዛሬን ገዝቶ መያዝ ይችላል የሚለው አንዱ የሚተነተነው ጉዳይ ነው። ለምሳሌ ገበያው 1 ቢሊዮን ዶላር ቢኖረው ብላችሁ አስቡ። ስለዚህ ምን ያህል ያስፈልጋል 1 ቢሊዮን ዶላርን ለመያዝ? Let's say ለምሳሌ እንደው የ black ኡን እናስብና 150 ቢሊዮን ብር ያስፈልጋል። ስለዚህ ገበያው 1 ቢሊዮን ቢለቅ 150 ቢሊዮን ብር ያለው ኢኮኖሚ ይህን የውጭ ምንዛሬ መሰብሰብ ይችላል ማለት ነው፣ መለወጥ ይችላል። ስለዚህ የሚያስፈልገው ምንድን ነው? Maximum ምን ያህል የውጭ ምንዛሬ ቢቀርብ ነው በብር ሰዎች ገዝተው ሊጠቀልሉት የሚችሉት የሚለው አንዱ የሚሰላ ጉዳይ ነው። ስለዚህ ገበያው 150 ቢሊዮን ብቻ ነው ያለው ብለን ካመነን 1 ቢሊዮን ዶላር ካለ በቃ እሱ ጋር ይዘጋል። ስለዚህ 2 ቢሊዮን ዶላር ቢቀርብ መግዛት የሚችል ገንዘብም የለም for that matter። ስለዚህ ይዳከማል ተብሎ ነው የሚታሰበው። ነገር ግን ገበያው 150 ቢሊዮን ብር ኖሮት ኢኮኖሚ ግን 500 ሚሊዮን ዶላር ብቻ ከሆነ የሚያቀርበው እሱ ላይ ሽሚያ ይመጣል። ሽሚያው ላይ ደግሞ የመግዛት አቅሙ ውድ እንዲሆን ያደርጋል። ይሄ ይተነተናል። By the way ገበያው ይችን ይተነትናል። ስለዚህ ብዙ ገንዘብ በብድር መልክም ለኢኮኖሚው መልቀቅ የማይፈልግባቸው ምክንያቶች ይኖራሉ። ምክንያቱም የውጭ ምንዛሪውን የመጠቅለል ቅድም ያልናቸው ፍላጎት ስለሚያድግ ፍላጎት ፉክክርን ያመጣል። ፉክክር ከመጣ ደግሞ የገንዘብ የመግዛት አቅም እየተዳከመ ይሄዳል። አንዱ ታክቲክ ያዝ የሚደረግበት ነው። ስለዚህ ብድር ተለቀቀ ማለት ምንዛሬን በቀጥታ affect የማድረግ አቅም አለው። በተለይ የውጭ ምንዛሬ በበቂ ሁኔታ ለገበያው የማይቀርብለት ከሆነ። ስለዚህ ይሄኛውን ግንዛቤ እናንተ እንድታገኙ ነው። ስለዚህ ብድር መልቀቅ ላይ ለምሳሌ እስከ መስከረም ድረስ የብድር cap ዋ አትለቀቅም ብሏል ብሔራዊ ባንክ። የመንግስት የግምጃ ቤት ሰነድ ግዢ አስገዳጅ ግዢው ተነስቷል። ለባንክ ቤቶች ምንድን ነው ማለት ነው? ተጨማሪ ብድር እንዲሰጡ እድል ይሰጣቸዋል። አንድ ላይ immediately ያልተለቀቀው ምንድን ነው? Cap ዋ አምና ካበደሩ ዘንድሮ ማበደር ያለባቸው መጠን ላይ ግን free አልተደረገም። ለምንድን ነው ያልተደረገው ካልን ብዙ ምክንያቶች ቢጠቀሱም ይሄ ምክንያት የለበትም ብሎ መከራከር አይቻልም። በገፍ ብድር የሚለቀቅ ከሆነ፣ ብዙ ብር በነጋዴው እጅና በግለሰቦች እጅ የሚመጣ ከሆነ ወደ ዶላር ያለ ፍላጎት መሄዱ አይቀርም። በቂ ዶላር ገበያው ካላቀረበ ፉክክር ይጨምራል። ፉክክር ከጨመረ ደግሞ የብር የመግዛት አቅም እየተዳከመ እየተዳከመ ሊያፋጥነው ይችላል። ስለዚህ ትንሽ ያዝ ማድረግ tactical እርምጃዎች መኖራቸው አይቀርም። ስለዚህ ብድር ከምንዛሬ ጋር ምን አይነት ግንኙነት አለው ለሚለው የተወሰነ ጥያቄ ስለተመለከትኩ ነው። እችን ሀሳብ ለእናንተ ለመስጠት ነው። እኔ page ኡን like፣ subscribe እንድታደርጉ ጋብዛችኋለሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።